ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ ፕሮግራም ነው። በዚህ ፕሮግራም ላይ እግዚአብሔር ልዩ መልእክት በሚል ሀሳብ ላይ revival ኡ በእውነት ይመጣል በሚለው መረዳት ቤተ ክርስቲያን እንድትዘጋጅ እግዚአብሔር የተስፋ ቃል የሰጣችሁ በመላ አገሪቱ ላይ የምትገኙ ከኢትዮጵያም ውጭ ያላችሁ ሁሉ ትኩረታችሁን የእግዚአብሔር የተስፋ ቃል ላይ እንድታደርጉና መንፈስ ቅዱስ ንፋሱን ማንፈስ የሚጀምርበት ጊዜ አሁን እንደሆነ፣ ጊዜው እንደቀረበና እኛም ሁላችን በዚህ ትኩረት ለ revival ኡ መዘጋጀት እንዳለብን ከሐዋርያት ሥራ መጽሐፍ ላይ እያየን እየተመለከትን ያለን። በመጀመሪያ ትኩረት ማድረግ ያለብን የእግዚአብሔር መንግስት ሕያው ነው። ኢየሱስ ክርስቶስ ለእግዚአብሔር መንግስት ማረጋገጫ ነው። ታውቃላችሁ፣ ብዙ ጊዜ መላእክት መጥተዋል። ብዙ ጊዜ የእግዚአብሔር መገለጥ የታቦቱ በተለያየ ነገር ውስጥ የዚያኛው ዓለም ሕያውነትን አይተናል። ነገር ግን በሰው ልጅ ማንነት ተመስሎ ጌታ ኢየሱስ ክርስቶስ ከላይ የወረደ ወይንም ከላይ የመጣ የእግዚአብሔር ልጅ ሆኖ ተገልጧል። ይሄ የእግዚአብሔር ልጅ ኢየሱስ ከሙታን ተነስቶ አሁን በሰማይ እንዳለ እንዲያውቁ 40 ቀን ራሱን ሕያው አድርጎ በትንሣኤ አካል አሳያቸው። ስለዚህም የትንሣኤ ዓለም፣ የትንሣኤ አካል፣ የትንሣኤ ሰውነት እውነተኛና የታመነ እንደሆነ ደቀ መዛሙርቱ እንዲያውቁና እንዲረዱ አደረገ። ስለዚህ የመጀመሪያ አቋማችሁ መሆን ያለበት ትኩረታችሁን በዚያኛው ዓለም በትንሣኤ ዓለም ላይ ማድረግ አለባችሁ። ትኩረታችሁ በትንሣኤ ዓለም ላይ ሲሆን ጌታ ኢየሱስ የእግዚአብሔር ልጅ እኛን ወክሎ እዛ እንዳለ በእምነት የምናይ፣ በእምነት የምንረዳ፣ በእምነት የምንቀበል ከሆነ ከኢየሱስ ክርስቶስ የተነሳ የእሱን ትንሣኤና ምስክርነት እንድንመሰክር መንፈስ ቅዱስን እንቀበላለን ማለት ነው። ጌታ ኢየሱስ ከሕያውነቱ ምስክርነት ቀጥሎ የተናገራቸው ቃል ከእርሱ ጋር ለነበሩ በኢየሩሳሌም እንዳይወጡ አዘዛቸውና ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አለ። እንግዲህ አብ የሰጠውን የተስፋ ቃል የተባለው በመጽሐፍ ቅዱሳችን ከኢየሱስ ስለ መንፈስ ቅዱስ የሰማንበት የመገለጥ አስተምህሮና መርህ በዮሐንስ ወንጌል ምዕራፍ 13 ጀምሮ እስከ 17 ድረስ በአንድ ምሽት ኢየሱስ ሌሊት ሊያዝ ማታ ነው ይሄንን ተስፋ ቃል የነገራቸው። በሌላ አማርኛ ነገ ሊሰቀል ኢየሱስ ዛሬ ማታ ነው የነገራቸው ማለት ነው። ዛሬ ማታ ሲነግራቸው ከ3 ቀን በኋላ ኢየሱስ ከሙታን ተነስቶ የስርዓቱ እንደሚቀየር፣ የቤተ ክርስቲያን ስርዓት ከዚህ ዓለም ወደ አብ እንደሚሄድ፣ እሱ በአካል ያለው ነገር ሁሉ እንደሚጨረስና በመንፈስ የሚሆን የቤተ ክርስቲያን ዘመን እንደሚጀመር የነገራቸው ጌቴሰማኔ የሄደበት ጊዜ ላይ ነው። በዚያን ምሽት ነው ኢየሱስ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያን፣ ስለሚቀጥለው አገልግሎት። ወገኖቼ በጣም የሚገርም ነው። ኢየሱስ ከጥቂት ሰዓታት በኋላ እንደሚያዝና እንደሚገደል፣ እንደሚሞት፣ ከዛም በኋላ እንደሚነሳ፣ ከሙታንም ከተነሳ በኋላ የሚሆነው የህይወት ስርዓት፣ የቤተ ክርስቲያን መልክ፣ የደቀ መዛሙርቱ መገለጥ፣ የመንፈስ ቅዱስ በሰው ውስጥ መኖር ምን እንደሆነ እንዲያስተውሉ ጌታ ኢየሱስ አስተማራቸው። በዚያም ምሽት አስተምሯቸው ነው የዛኑ ምሽት የያዙትና ልክ እንዳለው ሁሉ ነገር የተፈጸመው። ስለዚህ ቤተ ክርስቲያን አዲሱ ኪዳኗን አዲሷን ስርዓት ለመጀመር ከፈለገች ከዮሐንስ ወንጌል ምዕራፍ 13 ጀምሮ የመረዳት አቅሟን ማስፋት አለባት። ዮሐንስ ወንጌል ምዕራፍ 13 ጀምሮ የእግዚአብሔር ቃል አስረግጦ ደጋግሞ ደጋግሞ የሚናገረው ሐሳብ የመንፈስ ቅዱስ መለቀቅና መምጣት ነው። መንፈስ ቅዱስ ከቤተ ክርስቲያን ጋር ያለውን ህብረት ነው። ስለዚህ ያንን ቃል ይናገራል። ቀጥሎ ስንመለከት ከእርሱ ከሰማነው የተስፋ ቃል በኋላ መጠመቅ የሚለውን ስለ ባፕቱዞ፣ ስለ መጠመቅ በትኩረት ተመልክተን ነበረ። ጌታ ኢየሱስ የተናገረው እኔ በውሃ ዮሐንስ እንዳጠመቀ ከጥቂት ቀን በኋላ እናንተ ደግሞ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሎ ይናገራል። ወገኖቼ፣ በመንፈስ ቅዱስ ስንጠመቅ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ምንድን ነው? ስለ ጥምቀት እያየን ነበር። ከዛ በኋላ ደግሞ ትናንትና ስለ መንፈስ ቅዱስ ስንመለከት ነበር። መንፈስ ቅዱስ ማን ነው? መንፈስ ቅዱስ መጠመቅ የሚለው ቃልስ እንዴት ነው የሚተረጎመው? በሁለት ሐሳብ ላይ ስለ ጥምቀት ተናግሬ ነበር በአጭር መልክ። ባፕቱዞ የሚለው ቃል ከውስጥ ወደ ውጭ ሞልቶ ሲፈስ ወይንም ከውስጥ ያለው ነገር ሞልቶ ወደ ውጭ ሲትረፈረፍና ሁለተኛው ደግሞ ከውጭ ያለ ነገር ሙሉ ለሙሉ ሲሸፍን ባፕቱዞ ይባላል። በእነኚህ በሁለቱ አካሄዶች መንፈስ ቅዱስ እንደሚሰራ እያየን ነበረ። ባፕቱዞ ስታደርጉ፣ ስትሸፈኑ የመንፈስ ቅዱስ ሕልውና ዙሪያችሁን ይገዛዋል። ልክ እንደ ውሃ ውስጥ ገብቶ በውሃ እንደሚሸፈን ሰው፣ በአዙዛ Street እንደነበረው revival፣ እንደ ጄል የሚመስል presence፣ ማታየው ነገር ግን feel የምታረገው presence፣ የተለያዩ ሰዎች ቤታቸው glory ሲሞላ፣ ብርሃን በቤታቸው ውስጥ ሲሆን፣ የእግዚአብሔር ሕልውና ክብር፣ አምልኮ፣ ደመናው ጉባኤውን ሞልቶ በደመናው ውስጥ በጉባኤው ውስጥ የሚሆነው የመጠመቅ ስርዓት፣ መጽሐፍ ቅዱሳችን ሁሉ ከሙሴ ጋር ይተባበሩ ዘንድ ከባህር በታች ተጠመቁ ይላል። አንዳንድ ጊዜ እግዚአብሔር personal baptism የሚያደርግበትን ብቻ ሳይሆን አንዳንድ ጊዜ በ congregational baptism ያደርጋል። አንዳንድ ጊዜ nation ን baptize ያደርጋል። እግዚአብሔር ያጠምቃል። እግዚአብሔር ጉባኤዎችን ያጠምቃል፣ ሕዝብን ያጠምቃል፣ ከተሞችን ያጠምቃል። የእግዚአብሔር ሕልውና ወርዶ ይሞላዋል ከተማውን። ያ ደመና፣ ያ ሕልውና ጥምቀት ተብሎ ይጠራል። አዲስ ኪዳን ላይ የምንመለከተው የጥምቀት ስርዓት አንዳንዱ እንደዚህ አይነት መረዳት ያለው የጥምቀት ስርዓት ነው። ወገኖቼ፣ ስለ መንፈስ ቅዱስ ጥምቀት ደግሞ ስናይ መንፈስ ቅዱስ እግዚአብሔር ነው። ከስላሴዎች አንዱ ነው። ከአብ የሚወጣ መንፈስ ነው። የክርስቶስ ኢየሱስ አካል ነው። ቅዱሳን እሱም በመጠመቅና በመጠጣት የእግዚአብሔር ልጅ የኢየሱስ ክርስቶስ አካል የቤተ ክርስቲያን ሙላት ይሆናሉ። ስለዚህ መንፈስ ቅዱስ እግዚአብሔር ስለሆነ ልክ ወልድ እግዚአብሔር በምድር ላይ እንደሚመላለስ ከእኛ ጋር በዘመኑ ጌታ ኢየሱስ አካል ኖሮት በስጋ እንደተመላለሰ እንደዚሁ ደግሞ መንፈስ ቅዱስ አሁን በምድር ላይ እግዚአብሔር በመካከላችን ሆኖ አማኑኤል ሆኖ ይመላለሳል። እግዚአብሔር ከእኛ ጋር በእኛ ውስጥ ይኖራል። ስለዚህ ይሄ መለኮታዊ መነቃቃት፣ መለኮታዊ መለቀቅ ነው የእግዚአብሔር የጥምቀት ኃይል ወይንም ደግሞ revival ይመጣል ስንል፣ ስለ revival ወገኖቼ ሰፋ አድርገን በስፋት እንመለከታለን። ነገር ግን አንድ ነገር እናንተን ላነቃ ስለፈለግኩኝ ነው። ጌታ በዚህ አምስት ተከታታይ ፕሮግራሞች እንድናገረው የፈለገው ሐሳብ ይሄንን ትኩረት ያደረገ ነው። Revival ኡ በእርግጥ ይመጣል። Revival ኡ በሚመጣበት ቀን የሚሆነውን መለኮታዊ ብቃት እንድታውቁ፣ መለኮታዊውን ስርዓት እንድታውቁ፣ እናንተም እንድትጠብቁ፣ እንድትዘጋጁ። መንፈስ ቅዱስን ምን አለ ጌታ ኢየሱስ? ከኢየሩሳሌም እንዳይወጡ አስጠነቀቃቸው፣ እንዲጠብቁ ይላል። ተግተው መጠበቅ እንዲችሉ መጠበቅ አለብን። መጠበቅ የሚባለውን ቃል ባለፈው ተናግሬያለሁኝ። መጠባበቅ ለምሳሌ እንደ ሌባ አልኳችሁ። ጌታ ኢየሱስ እንደ ሌባ እመጣለሁ ብለዋል። ለእኛ ግን እንደ ሌባ አይመጣም። ለምን? ባለቤት በምን ሰዓት እንደሚመጣ እንደሚያውቅ ቢያውቅ ኖሮ ነቅቶ ቤቱን ይጠብቅ ነበር፣ እንዲቆፍር አይፈቅድም። አያችሁ፣ ሌባ እንደሚመጣ የሚመጣባቸው በጨለማ ላሉት ነው። ለእኛ ሌባ እንደሚመጣ አይመጣም። የቀን ልጆች ነን፣ የብርሃን ልጆች ነን። በቀን ነው የምንመላለሰው። ዘመኑን እናውቀዋለን፣ ጊዜውን እናውቃለን። ሁኔታዎች ለእኛ ግልጥ ናቸው። ጌታ ኢየሱስ እኛን ሊወስደን ነው የሚመጣው። ስለዚህ ሙሽራይቱ በመንፈስ ቅዱስ የሚሆን መንቃት ትነቃለች። አሁን እንድናይ የምፈልገው አሁን የማስተምርበት ሐሳብ ግን ትኩረት የሚያደርገው ቁጥር 6 ጀምሮ ካለው ሐሳብ ተነስቼ ኃይል የሚለውን ቃል አስተምራለሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 6፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህን ወራት ለእስራኤልም መንግሥት ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ያው የትምህርቴ መጨረሻ የሚሆነው እንደገና ስለ ምስክርነት በማወራው ስርዓት ላይ ነው። ነገር ግን ዛሬ የማሳያችሁ ሐሳብ በዚህ ስፍራ ላይ እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን ይላል። ወገኖቼ አንድ ነገር እርግጠኛ እንድትሆኑ እፈልጋለሁ። ጌታ ኢየሱስ መቼ ይመጣል? ነገሮች መቼ ይጨረሳሉ? የእስራኤል መንግስት መቼ ይመለሳል? እንደዚህ እንዲህ መቼ ይሆናል? የሰው ልጆች በራሳቸው ስርዓት ውስጥ መቆየት ይወዳሉ። የራሳቸውን ሐሳብ ማሰብ ይወዳሉ። ነገር ግን ኪዳናት፣ ዘመናት፣ season ኦች፣ መለኮታዊ ፕሮግራሞች የተቀየሱትና የተሰሩት በእግዚአብሔር አብ ነው። ለምሳሌ ራእይ መጽሐፍን ስትመለከቱት እግዚአብሔር አብ ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይህ ነው ይላል። እግዚአብሔር አብ ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይህ ነው። ምንድን ነው የተገለጠው? እስከ ዓለም ፍጻሜ ድረስ ያለው ፕሮግራም እኮ ነው የተገለጠው፣ ቶሎ ይሆን ዘንድ የሚገባው። ይሄ ቶሎ የሚሆነው ነገር ደግሞ በእግዚአብሔር ፕሮግራም የተቃኘው የአውሬው ዘመን፣ የቤተ ክርስቲያን ዘመን፣ የምጽአት ዘመን፣ የንግስና የሺህ ዓመት መንግስት ዘመን፣ የመጨረሻም የፍጥረት ሁሉ የማለፍና የአዲስ ሰማይና ምድር ስርዓት ዘመን እግዚአብሔር አምላክ ዘርግቶታል። ያንን ብቻ አይደለም፣ በምድር በምንኖርበት ዘመን ሁሉ ከአዳም ከፍጥረት ጀምሮ እስከ መጨረሻው ድረስ የተቀመጠ መልክና ስርዓት አለ። ራእይ መጽሐፍ ምዕራፍ 5 ላይ ምዕራፍ 5 ሲጀምር በዙፋኑ ላይ የተቀመጠው በቀኝ እጁ በሰባት ማኅተም የተዘጋ የተጠቀለለ መጽሐፍ ይዞ ነበር ይላል። ሰባት ማኅተም የተዘጋ አያችሁ፣ በጉ ነው ተቀብሎ ማኅተሞቹን የፈታቸው፣ season ኦችን፣ ጊዜዎችን፣ ወቅቶችን፣ ዘመኖችን የፈታው፣ ከአንዱ ኪዳን ወደ ሌላ ኪዳን እንዲሻገር የሚያደርገውን ቁልፍ የፈታው። ለእናንተ ዘመንን ማወቅ አልተሰጣችሁም ወገኖች። አሁን ወደኛ ዘመን እናምጣው። እኛ አሁን ያለንበት ጊዜ ነቅተን ከመጠበቅ በስተቀር ምንና እንዴት happen እንደሚያደርግ አናውቅም። በጣም ብዙ ሰዎች ነገሮች እንዴት happen እንደሚያደርጉ understanding ኡ የላቸውም፣ መረዳቱ የላቸውም። ነገሮች እንዴት ነው ወደ መፈጸም የሚመጡት? እንዴት ነው ወደ መሆን የሚመጡት? ጌታ አሁን በዚህ ዘመን ምን ያደርጋል? አሁን እኮ ሮማውያን ከፍ ብለዋል። አሁን እንትና እንዲህ ሆነዋል። ፖለቲካው እንደዚህ ሆነዋል። በሽታው እንደዚህ ሆነዋል። አሁን ደግሞ ረሃብና ጦርነት ይመጣል። አሁን ደግሞ እንደዚህ ይሆናል። አይደለም ወገኖቼ፣ የእግዚአብሔር አጀንዳ ከመንፈስ ቅዱስ ጋር የተያያዘ ነው እንጂ ካለንበት situation ጋር የተያያዘ አይደለም። በጣም ብዙዎቻችን ስለ ጊዜው ስለ ስርዓቱ ነው ማወቅ የምንፈልገው አይደለም። በመከራ ዘመን፣ በጦርነት ዘመን፣ በረሃብ ዘመን፣ በበሽታ ዘመን revival ኡ ለመፍትሄ ይነሳል። እኛ መፍትሄ ፈጣሪዎች ነን። እኛ አዲስ ዘመን ፈጣሪዎች ነን። እኛ አዲሱን ስርዓት የምናመጣ ሰራዊቶች ነን። እግዚአብሔር የጠራን ለሰራዊትነት ነው። የምንገለጥበት፣ የምንሰራበት፣ የምንሄድበት ታላቅ ዓላማና መለኮታዊ እቅድና አጀንዳ አለ። ይሄንን መለኮታዊ እቅድና አጀንዳ ይዘን ነው ወደፊት መሄድ ያለብን። በሁኔታዎች የምንተሻሽ ነገሮችን ከምናየው ጉዳይ ጋር ከመጡ መከራዎች ጋር መፍትሄ ሰጪዎች ሳንሆን ሁኔታው እኛን የሚውጠን፣ ጊዜው የዛ ሁኔታ የዛ ነገር ከመሰለን እኛ revival ኡን የተመቻቸ ጊዜ ላይ ተራራ ላይ ጫፉ ላይ ወጥተን ስንጨርስ የምናገኘው ነው የሚመስለን። አይደለም። በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው። አንተ ተራራ በዘሩባቤል ፊት ምንድነ ተብሎ ነው የተጻፈው። ስለዚህ ተራራውን ሪሙቭ ለማድረግ፣ ተራራውን ለማስወገድ፣ ተራራውን ከፊታችሁ ደልዳላ ሜዳ ለማድረግ የ Holy Spirit power ያስፈልገናል። ወገኖቼ አሁን ጌታ እንድትነቁ ይፈልጋል። እናንተ የተስፋ ቃል ያላችሁ ወጣቶች፣ እናንተ ራእይ የተቀበላችሁ ባለ ራእዮች፣ ስራ እየሰራችሁ ያላችሁ፣ እናንተ በጸሎት የተጋችሁ፣ የምድሪቱ መጎብኘት በተስፋ ስትጠብቁ የነበራችሁ ሰዎች ጊዜው አሁን ነው። አሁን በቤተ ክርስቲያን ውስጥ የሚነሳ ኃይለኛ አውሎ ንፋስ አለ። ድምፁን ልንሰማ ይገባናል። የመንፈስ ቅዱስን የምንገናኝበት እሳት የሚመጣ የመለኮት መገለጥና ኃይል አለ። ይሄንን aware ሁኑ፣ ንቁና ትኩረታችሁን በእርሱ መገለጥ ላይ በመንግስቱ ምስክርነት ላይ አድርጉ። የእግዚአብሔር መንግስት በኃይል የምትመጣበት፣ በድንቅና በተአምራት የእግዚአብሔር እጅ የምትገለጥበት supernatural ልምምዶች በምድራችን ላይ ለዓለም የኢየሱስ ትንሣኤ ምስክር ሆነን የምንታይበት ጊዜ ላይ ደርሰናል። አሁን ነው ጊዜው። መንፈስ ቅዱስ ሊመጣ አሁን ነው ጊዜው። Confused አትሁኑ። እግዚአብሔር ጊዜ ብሎ የሚጠራው የመንፈስ ቅዱስን መውረድ ነው እንጂ እግዚአብሔር የዓመታት ቀጠሮ አይደለም ያለው። እግዚአብሔር የነገስታት ለውጥ አይደለም ያለው። እግዚአብሔር የ season ኦች የነገሮች መለዋወጥ አይደለም የሚያሰራው። እግዚአብሔር የአየር መመቻቸት አይደለም የሚያሰራው። እግዚአብሔር ማዕበል መኖር አለመኖሩ የባህሩ ጸጥታ አይደለም የሚያሰራው። ባህሩን የሚቀይረው፣ ማዕበሉን ጸጥ የሚያደርገው፣ season ኡን የሚለውጠው፣ ጦርነቱ ወደ ሰላም የሚቀይረው የመንፈስ ቅዱስ የመፍትሄ ኃይል በቤተ ክርስቲያን ሲገለጥ ነው። ስለዚህ አሁን ትኩረታችን ወደ መንፈስ ቅዱስ መመለስ አለበት። አንዳንድ ጊዜ የጀመርነው ይሄ የኮሮና በሽታ ከአምልኮ ውጭ ያደረገን፣ ከእንደገና ደግሞ ከዚህ ከፊታችን ከሚመጣ ወሬና ዜና የተነሳ የፖለቲካው ምስቅልቅል ማለት ነገሮችን እንድንረሳ ስለሚፈለግ ነው። የእግዚአብሔርን ትኩረት kingdom ላይ መቼ ነው ይህ ነገር የሚለወጠው? መቼ ነው እንደዚህ የሚሆነው? No፣ እኛ ነን የምንለውጠው፣ እኛ ነን የምንቀይረው፣ እኛ ነን revival ኡን ይዘን ለዓለም መብራት ብርሃን ሆነን የምንወጣው። አሁን ወደ መብራትነት ራሳችሁን ለውጡ። አሁን ወደ ብርሃንነት ራሳችሁን ለውጡ። አሁን ትኩረታችሁን በቤታችሁ ላይ ለ revival ልባችሁን አዘጋጁ። እየመጣ ነው ያለው። የንፋሱ ድምፅ ይሰማል። የመንፈስ ቅዱስ መለቀቅ በጣም በቅርብ ጊዜ ውስጥ ወገኖቼ በህይወታችሁ personally baptize ታረጋላችሁ። በ congregation baptize ታረጋላችሁ። በቤታችሁ በጸሎት ክፍላችሁ ውስጥ የመንፈስ ቅዱስ መለቀቅን ትሰማላችሁ። ዓይናችሁ ይከፈታል፣ ጆሮአችሁ ይከፈታል። መንፈስ ቅዱስ የሆነው እግዚአብሔር ሕያው እንደሆነ ዓለም የማያየው የማያውቀው በእናንተ ውስጥ እንዳለ እናንተ ታውቁታላችሁ። በውስጣችሁ እንደሚኖር የተለየ ልምምድ፣ መለኮታዊ የሆነ የህይወት አቅም፣ መለኮታዊ የሆነ የጥበብ አቅም፣ የእውቀት፣ የእምነት ድፍረት፣ ኃይለኛ ነገር በውስጣችሁ ይለቀቃል። ኃይለኛ ክብር በውስጣችሁ ይለቀቃል። ያ የሚለቀቀው ክብር፣ ያ የሚለቀቀው ኃይል በሕይወታችሁ ላይ በመጣ ጊዜ ኢየሱስ ጌታ ነው። Revival ኡ ይጀምራል። Revival ኡ ይነሳል። ስለ ጊዜ ደቀ መዛሙርት ሲጠይቁ ሁኔታን አስመልክተው በአካል ስለሚሆን ነገር ነው የጠየቁት። አይደለም፣ በአካል የሚሆን ነገር አይደለም እኛ የምንጠብቀው። ከእኛ የሚጀምር ከመንፈስ ቅዱስ መገለጥ የሚጀምር መፍትሄ በእኛ ዘንድ አለ። ኢየሱስ ጌታ ነው። ጌታ ኢየሱስ ሲናገር እንደዚህ አለ፣ ወራትን፣ ጊዜን፣ ዘመናትን የአብ ስልጣን ነው አለ። እግዚአብሔር አብ ዛሬ ምሽት የ Holy Spirit መለቀቅን ትእዛዝ ቢያደርግ በምድሪቱ ላይ ወቅቱ በቤተ ክርስቲያን ላይ ሁለተኛው ዝናብ፣ የክብር ዝናብ፣ የኃይል ዝናብ የሚመጣበት ወቅት ነው ብሎ እግዚአብሔር declare ካደረገ በእርሱ ስልጣን ማንም ሊቋቋመው አይችልም። የእሱ ስልጣን የመለኮት ኃይል ነው። የመለኮት የመገለጥ ሚስጥር ነው። የመለኮትን የመገለጥ ሚስጥር፣ የመገለጥ ኃይል ወገኖቼ ስልጣኑ በእጁ ነው ያለው። ማንም ትገለጣለህ አትገለጥም አይለው። ዘመኑ በደረሰ ጊዜ ጌታ ኢየሱስ እንደመጣ እናውቃለን። ጌታ ኢየሱስ ሁሉን ይሞላ ዘንድ ከሙታን ተነስቶ በአብ ቀኝ እንደተቀመጠ እናውቃለን። በስሙ ጉልበት ሁሉ እንደሚንበረከክ እናውቃለን። Season ን፣ ወቅትን፣ ዘመንን፣ ጊዜን ለሱ ማንም ለይቶ አይሰጠውም። እርሱ ነው በሁሉ ላይ ስልጣን ያለው። እርሱ ነው መወሰን የሚችለው። እርሱ ነው ትእዛዝን የሚያወጣው። እርሱ ነው ነገሮችን ማድረግ የሚችለው። ስለዚህ አንድ ነገር እርግጠኛ ሁኑ፣ ማድረግ ስልጣን ያለው፣ መፈጸም ስልጣን ያለው፣ ነገሮች እንዲሆኑ መለኮታዊ ትእዛዝና ቃል የሚያወጣው እግዚአብሔር አብ ነው። ከዚህ የተነሳ በምድራችን ላይ ለሚሆነው revival፣ ለመንፈስ ቅዱስ መለቀቅ፣ የሁለተኛው ዝናብ፣ የቤተ ክርስቲያን የንጥቀት ፕሮግራም ዝግጅት በእርግጥ በደጅ ነው ያለው። በእርግጥ የመለኮት አሰራር በፊታችን በእግዚአብሔር መንግስት እቅድ መለኮታዊ ዓላማ መሰረት በፊታችን ነው ያለው። Ready ናችሁ ወይ? ተዘጋጅታችኋል ወይ? የመለኮት እጅ ከእናንተ ጋር እንዳለ ታምናላችሁ ወይ? ይሄንን የመለኮት ስራ ተቀብላችሁ ልትሰሩና ልታደርጉ ይገባችኋል። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ እንደዚህ አላቸው፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እቺ ቃል ናት ዛሬ ወሳኝ የምናያት ቃል ማለት ነው። መጽሐፍ ሲናገር እንደዚህ ይላል፣ ነገር ግን ስለ ጊዜው፣ ስለ ዘመኑ፣ ስለ ሁኔታው forget it፣ እርሱት አለ። የሚያስፈልጋችሁ አለ ኢየሱስ፣ የሚያስፈልጋችሁ እንዲሆን የሚፈለገው እንዲገለጥ የሚፈለገው አንድ ነገር ነው። Holy Spirit፣ Holy Spirit፣ Holy Spirit ሲመጣ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ ነው ነገርን የሚቀይረው። መንፈስ ቅዱስ ነው system ኡን የሚቀይረው፣ ስልጣኑን የሚቀይረው፣ አካሄዱን የሚቀይረው፣ በዙሪያችን ያሉ ሁኔታዎችን የሚቀይረው መንፈስ ቅዱስ ነው። መንፈስ ቅዱስ በመጣ ጊዜ፣ መንፈስ ቅዱስ በመጣ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ምስክሮቼ ትሆናላችሁ። ወገኖቼ፣ መንፈስ ቅዱስ ሲመጣ ምንድን ነው የምንቀበለው? ምንድን ነው happen የሚያደርገው? በእኛ ህይወት ላይ ምን ይፈጠራል? ምን አይነት ነገር ነው የሚገባብን? ወገኖቼ፣ እዚህ ላይ ሲናገር ጌታ ኢየሱስ ኃይል ትቀበላላችሁ ይላል። ምን አይነት ኃይል? መጽሐፍ ቅዱሱ ይሄንን ስፍራ በግሪክ ቃል ላይ ዱናሚስ ይለዋል። ዱናሚስ ትቀበላላችሁ። ዱናሚስ ማለት ability፣ ብቃት፣ አንድን ነገር የመፈጸምና የማድረግ ብቃትና አቅም ትቀበላላችሁ። አንድን ነገር እንዲሆን ወይንም exist እንዲያደርግ፣ እንዲመጣ፣ እንድታደርጉት፣ እንድትፈጽሙት የሚያስችል ብቃት ትቀበላላችሁ። ለምሳሌ ጌታ ኢየሱስ በሉቃስ ወንጌል ላይ ምዕራፍ 4 ላይ በሰይጣን ተፈትኖ ከመጣ በኋላ ወደ ናዝሬት ሲመለስ መጽሐፍ ቅዱሳችን እንዲህ ይላል፣ በመንፈስ ቅዱስ ተነድቶ ወደ ምድረ በዳ ሄደ፣ በዚያም ጸለየ። ሰይጣንም በተራበ ጊዜ ፈተነው። ከፈተነው በኋላ ኢየሱስ ፈተናውን ጨረሰ። ቁጥር 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝናው ወጣ። እርሱም በምኵራባቸው ሁሉ ያስተምርና ያመሰግኑት ነበረ። ገብቶም ምን እንዳለ ስሙ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት፣ የተጠቁትን ነፃ ማውጣት፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ብሎ ተናገረ። ወገኖቼ ምን እንዳለ ታውቃላችሁ? ጌታ ኢየሱስ ከምድረ በዳ ሲመለስ ኃይል ተሞልቶ ነው የመጣው። በመንፈስ ኃይል ወደ ገሊላ ተመለሰ። በመንፈስ ኃይል። አሁን ኢየሱስን ስታገኙት ምድረ በዳ ላይ እያለ እየተፈተነ አንድ ነገር ታያላችሁ። መንፈስ ቅዱስ በሱ ላይ አለ። ሰይጣን ይፈትነዋል። ኢየሱስም win ለማድረግ ራሱን ማለት ነው በረሃብ ውስጥ፣ በክብር ውስጥ፣ በተለያየ ነገር ውስጥ ኢየሱስ እያለፈ ነው። ረሃብ አላሸነፈውም፣ ክብር አላሸነፈውም። ከእንደገና ደግሞ እግዚአብሔርን መፈታተን አላሸነፈውም። በእነኚህ መለኮታዊ ጥያቄዎች ውስጥ ኢየሱስ አለፈና ሰይጣንን win አረገው። የት? በውስጡ ነው። ይሄ በነፍሱ ላይ ያለፈ ነው። በነፍሱ ያለፈ ሰይፍ ነው የሚባለው። በነፍሱ ላይ ነው ያለፈው። ኢየሱስ ያሸነፈው ስለ እንጀራ ከተጻፈው ይልቅ የእግዚአብሔር ቃል፣ ስለ ክብር ብርና ወርቅ ከተጻፈው ይልቅ የእግዚአብሔር ቃል፣ እግዚአብሔርን ቃል ጠቅሶ ሰይጣን ስለ መፈታተን፣ ስለ መታመን አለመታመን የጠየቀውን ጥያቄ የእግዚአብሔር ቃል እንደሚለው ብሎ ኢየሱስ በቃሉ ላይ ቆመ። Win ያደረገው በውስጡ ነው። በውስጡ ነው ያሸነፈው። የዲያብሎስን ሐሳቡን አንስተው። ወገኖቼ በሕይወታችሁ challenge ለክብር ምን አይነት አስተሳሰብ ነው ያላችሁ? ለገንዘብ ምን አይነት አስተሳሰብ ነው ያላችሁ? ለእግዚአብሔር ቃል መለኮታዊ መሰጠት፣ መለኮታዊ ትርጓሜ ምን አይነት አስተሳሰብ ነው ያላችሁ? እነኚህ ሶስቱም ፈተናዎች በሕይወታችሁ አልፋችኋል ወይ? ነፍሳችሁ ውስጥ ስልጣንን እንደማትፈልጉ ክብርን የዓለም ነገስታትን አሳይቶ እንዲህ ይሁንልህ ሲለው no አለ ኢየሱስ። ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል። መላእክትን ስላንተ ያዛል ሲል አትፈታተን ተብሎ ተጽፏል። እንጀራ ለእንጀራ ነው የሚኖረው፣ ለገንዘብ ነው፣ ለሀብት ነው፣ ለዚህ በቃ በዙሪያ ላለ ለአቅርቦት ነገር ነው የሚኖረው። ኢየሱስ no፣ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። አያችሁ ምን እንዳለ? እነኚህን ነገሮች ኢየሱስ በውስጡ አሸንፎ ሲመጣ ኃይል ተሞልቶ ነው የመጣው። ከዚህ በኋላ ኢየሱስ በኃይል ውስጥ ነው የሚመላለሰው። ኃይል አለው፣ ስልጣን አለው፣ የማድረግ ብቃት አለው። እነኚህ ነገሮች የእሱ challenge ኦች አይደሉም። እኛ እኮ ጦርነታችን ገና እኛ ራሳችን ሀብታም ስለመሆን፣ እኛ ራሳችን የከበሩ ዝነኛ ሰዎች ስለመሆን፣ እኛ ራሳችን እግዚአብሔር ይጠብቀኝ ይሆን አይጠብቀኝ ይሆን ስለሚል ክርክር እኮ ነው እኛ የምናስበው። የእኛ ሐሳብ ራሱ በእነኚህ ነገሮች ላይ የተያዘ ነው። ወገኖቼ እንደሱ አይደለም። እኛ በእነኚህ ነገሮች የተያዝን የምንኖር ነፍሳችን በእነኚህ ምኞት መሻት የተያዘች ሳይሆን እኛ ትኩረታችን መንግስቱ ላይ የተስፋው ቃል ላይ ሲሆን መንፈስ ቅዱስ ይመጣብናል። ኃይል እንሞላለን። ኃይል በላያችን ላይ ያርፋል። ኃይል ስንሞላ ብቃት ነው የሚሰጠን የማድረግ፣ ከኛ አልፎ ለሰዎች ሁሉን ነገር የማድረግ ብቃት ይኖረናል። ለታሰሩ መፈታት፣ ለዕውሮች ማየት፣ የተጠቁትን ነፃ ማውጣት፣ ለድሆች የምስራች፣ የተወደደውን የጌታን ዓመት መስበክ። ይሄ የእግዚአብሔር ኃይል ባንተ ውስጥ ሲገለጥ፣ የእግዚአብሔር ኃይል ሲመጣ፣ የእግዚአብሔር ኃይል ወደ መሆን፣ ወደ መጨበጥ፣ ወደ መደረግ ሲመጣ በዚህ ኃይል ውስጥ ነው መለኮታዊውን አደራረግና ብቃት የምናገኘው። ወገኖቼ እውነት እላችኋለሁ የመለኮት ስርዓትን፣ የመለኮት መረዳት፣ የመለኮት እውቀት በልባችሁ ውስጥ ካለ ሐሳባችሁን፣ አካሄዳችሁን፣ ነገራችሁን በመለኮት የህይወት መልክ ምትቀይሩ ምትቃኙት ከሆነ እውነቱ ይሄ ነው። ሃሌሉያ! እውነቱ ምን እንደሆን ታውቃላችሁ? የእግዚአብሔር ኃይል በእናንተ ውስጥ ሊሰራ ይፈልጋል። የመገለጡ ጥግ፣ የመገለጡ ጉልበት፣ የመገለጡ ስርዓትና አደራረግ ኃይል Holy Spirit ሲያርፍባችሁ የሚመጣ ነው። በምድር ላይ ክርስቲያንን ልዩ የሚያደርገው ኃይል ነው። ክርስቲያን በኃይል ነው ልዩነት የሚፈጥረው። ወገኖቼ የኃይል ጉዳይ ነው። እስኪ እንሄድና ጴጥሮስ ላይ እንመልከት። አንደኛ ጴጥሮስ ምዕራፍ 1 ኢየሱስ ክርስቶስ ቁጥር 3 ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ርስት በመጨረሻው ዘመን ይገለጥ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ይኸውላችሁ ከላይ ርስቱን ይናገራል። ምን አይነት ርስትን ያለን፣ ምን አይነት የጌታ በሰማይ በአብ ቀኝ በእግዚአብሔር መንግስት ምን አይነት ርስት አዘጋጅቶናል? ለማይጠፋው ሕያው ተስፋ እድፈት ለሌለበት ለማያልፍ ርስት ተዘጋጅቶላችኋል። ይሄ በሰማይ ነው የተዘጋጀላችሁ። ቀጥሎ ግን ምን ይላል? ይህ በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀው፣ ይህ መጨረሻ ዘመን ሲገለጥ ለተዘጋጀው ነገር እናንተ እዚህ ያላችሁ መዳን በእምነት ወደዛ የምትገቡት በምንድን ነው? በእምነት። መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ እዛ እስክትገቡ በእምነት የዳናችሁ እናንተ በእግዚአብሔር ኃይል ነው የምትጠበቁት። በሌላ አማርኛ ክርስትና የኃይል ጉዳይ ነው። ከኃይል ጋር ነው የሚያያዘው። ኃይል ነው ቁልፉ፣ ኃይል ነው ስርዓቱ፣ ኃይል ነው አደራረግ አቅሙን የሚገልጠው። ኃይል ላይ ነው ትኩረት ማድረግ ያለብን ወገኖቼ። ኃይል ከሌለ፣ ኃይልን ክርስትና ላይ የኃይል አቅም ከሌለ ሃይማኖት ይሆናል፣ ሃይማኖት ይሆናል። Revival የምንፈልገው እኮ ክርስትና ሃይማኖት አይደለም፣ ስርዓት አይደለም፣ የአዳራሽ ጭፈራ አይደለም። ሰዎች ከሆነ ቡድን ወደሆነ ቡድን የሚገቡበት የአስተሳሰብ ለውጥ አይደለም። ክርስትና የኃይል ጉዳይ ነው። ከኃይል ጋር ነው የሚያያዘው። የመለኮት ኃይል መገለጥ አለበት። አንዳንድ ሰው ጥንቆላ ይፈራል፣ መተት ይፈራል፣ ጨለማ ዓለም ይፈራል፣ የተለያዩ የአጋንንት አሰራሮችና የሰይጣን ስልጣንን ይፈራል። No, Holy Spirit ሲመጣባችሁ በጠላት ኃይል ሁሉ ላይ ኃይል ሰጥቻችኋለሁ ይላል። ስልጣን ተሰጥቷችኋል በጠላት ኃይል ሁሉ ላይ። እናንተ ኃይል ስትቀበሉ መስራት፣ ማድረግ፣ መፈጸም ቃላችሁ ሳይሰራ አይመለስም። ጌታ ኢየሱስ በኃይል ከምድረ በዳ ተመለሰ። ከዛ በኋላ አጋንንት ላይ ስልጣን ነበረው። ለታሰሩ መፈታት ይሰጣቸዋል። እውርነት ላይ ስልጣን ነበረው። ማዕበል ላይ ስልጣን ነበረው። በእንጀራ ላይ ስልጣን ነበረው። በሞት ላይ ስልጣን ነበረው። በመላእክት ላይ ስልጣን ነበረው። ጌታ ኢየሱስ ያደረገው ነገር ሁሉ ኃይሉን እየተጠቀመ ነው። መጽሐፍ ሲናገር ያቺ ሴት የልብሱን ጫፍ መታ ስትነካ ኃይል ከእርሱ ወጣ ይላል። ያ የወጣው ኃይል ሴትዮዋን ፈወሳት። እዛ ጋ ነው ኃይል ከእርሱ ወጣ የሚለው። አጋንንትም ላይ ቢሆን ኃይል ነው። ማዕበሉም ላይ ቢሆን ኃይል ነው። ወገኖቼ የኃይል ጉዳይ የብቃት ጉዳይ ነው። የችሎታ ጉዳይ ነው። የማድረግ አቅም ጉዳይ ነው። ከማድረግ ጋር ነው የሚያያዘው። ከችሎታ ጋር ነው የሚያያዘው። ከመፈጸም ጉልበት ጋር ነው የሚያያዘው። እንደዚህ ነው ማሰብ ያለባችሁ ወገኖቼ። እውነት እላችኋለሁ የእግዚአብሔር ኃይል ስለ እናንተ ተዘጋጅታለች። የእግዚአብሔር ኃይል ልትሰራላችሁ በዚህ አለ። የእግዚአብሔርን ኃይል ልትቀበሉ ይገባችኋል። ኃይል በእጃችሁ አለ። ኃይል ከእናንተ ጋር አለ። ይህንን ኃይል ነው መሞላት ያለባችሁ።
ይሄንን ኃይል ነው መጽሐፍ ቅዱሳችን ስለ ኃይል ሲናገር ኤልያስ እንደኛ ሰው ነው ይላል። ኤልያስ እንደኛ ሰው ነው፣ ነገር ግን ዝናብን አቆመ፣ ሰማይን ዘጋ፣ ሰማይን ከፈተ ይላል። ቀጥሎም እንደሚል ታውቃላችሁ፣ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች። በስራዋ ኃይል ታደርጋለች። መጽሐፍ ቅዱሳችን ስለ ኤልያስ ተናግሮ ከዛ ስለ ኤልሳ ይናገራል። ኤልሳ እጥፍ መንፈስ ወረደበት። በሌላ አማርኛ ኤልሳ ኃይል ተቀበለ፣ የማድረግ ኃይል። ከዛ የጨነገፈውን ውሃ ፈወሰው ጨው ከቶበት። ከዛ በኋላ በተዘጋ ከተማ የምግብ ዋጋ ይረጋጋል አለ። ይኸውላችሁ ከአፉ የሚወጣው ቃል ይሰራ ነበር። ኤልሳ ሂድና ዮርዳኖስ ውስጥ ብቅ ጥልቅ በል ብሎ ፈወሰው። ያ የጻድቅ ሰው ጸሎት በስራው ኃይል ያደርጋል የተባለው ኃይል ኤልሳ መንፈስ ሲወርድበት ያንን ኃይል ነው የተቀበለው፣ የማድረግ ኃይል። በቃሉ ሂድና ብቅ ጥልቅ ብለህ ተፈወስ ያለው፣ መበለቷን ማሰሮ ዘይት ወደ ብዙ ገንቦ ዘይቶች እንዲፈሰው ያደረገው፣ ሞቶ እንኳን አጽሙ ሬሳ ያስነሳው ኤልሳ ምክንያቱ ምን እንደሆን ታውቃላችሁ? መንፈስ በመጣበት ጊዜ ኃይል ተቀበለ። አንዳንድ ሰው revival ይመጣል፣ ከዛ ዘሌ ምን እንሆናለን? Revival ሲመጣ በቃ እንንቀጠቀጣለን፣ ደስ ደስ ይለናል፣ ልሳን እንናገራለን፣ ትንቢት ነው የምንናገረው። አይደለም። የምናደርገው ነገር ሁሉ በድርጊት፣ የምንለው ሁሉ በድርጊት ይፈጸማል። በእግዚአብሔር ጉባኤ ውስጥ የማይቻል ነገር አይኖርም። በለሲቱ ትደርቃለች፣ ተነቀል። ለዚህ ነው ቅድም ስጀምር መፍትሄው በእናንተ እጅ ነው ያልኩት። ለበሽታ መፍትሄው በእናንተ እጅ ነው። ለድህነት መፍትሄው በእናንተ እጅ ነው። ለጦርነቱ መፍትሄው በእናንተ እጅ ነው። Revival ኡ ይምጣ ስንል የመንፈስ ቅዱስ ኃይል፣ የሰላም ኃይል፣ የማድረግ አቅም ይገለጥ ነው ያለው። ስለ ማድረግ ነው የምናወራው፣ ስለ መሆን፣ ስለሚሰራው፣ ስለሚፈጸመው ነገር ነው የምናወራው። እንፈጽመው፣ እናደርገው ይሆን ዘንድ ስላለው ነገር ነው ወገኖቼ። ደቀ መዛሙርቱ ታምራት መስራት ጀመሩ። ምን ይላል እዛ ፊልም ላይ፣ የኢየሱስ የሐዋርያት ሥራ ፊልም ላይ ሳይ ጴጥሮስ ማለት ነው እየሄደ እያለ ሽባውን ያየዋል እና በሐሳቡ ትዝ ይለዋል ጌታ ኢየሱስ መንፈስ ቅዱስ በወረደባችሁ ጊዜ ኃይል ትቀበላላችሁ። ኃይል የምን ኃይል ነው ጴጥሮስ የተቀበለው? ሽባውን የማስነሳት ኃይል። ስለዚህ ጴጥሮስ ያለኝን እሰጥሃለሁ፣ በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ። አያችሁት? ኃይል እሰጣለሁ። የምን? ሽባን የመፈወስ ኃይል። ኦ ሃሌሉያ! የባረኩት የተባረከ የሚያደርግ ኃይል፣ ሰማይን ብዘጋ የመዝጋት ኃይል፣ ዝናብ እንዳይዘንብ ብል ያለ ማዝነብ ኃይል፣ ማዕበል ሲነሳ ጸጥ በል ብል ጸጥ የማለት ኃይል፣ እንጀራ ቢያንስ የማባዛት ኃይል፣ ኃይል ትቀበላላችሁ። በምን ስልጣን ወይስ በምን ኃይል ይህንን አደረጋችሁ ብለው ጠየቋቸው። መጽሐፍ ቅዱሳችን ያ ጴጥሮስ የተፈወሰውን ሽባ አይቶ እንዲህ አላቸው፣ በገዛ ኃይላችን ወይስ እግዚአብሔርን ስለ መፍራታችን ይህ ሰው እንዲቆም ያደረግን ይመስላችኋል? አይደለም። እናንተ የሰቀላችሁት የናዝሬቱ ኢየሱስ እግዚአብሔር ከሙታን አስነስቶት፣ ሃሌሉያ፣ መንፈሱን ልኮ በስሙ በሚሆን እምነት ይህ ሰው ፍጹም ጤና ሰጠው። የኢየሱስ ስም ነው ኃይል። ታውቃላችሁ፣ መጽሐፍ ጉልበት ሁሉ ለስሙ ይንበረከካል ይላል። ስለዚህ ነው መንፈስ ቅዱስ በወረደባችሁ ጊዜ የስሙን ኃይል ትቀበላላችሁ። ስሙ ጉልበት ሁሉ የሚንበረከክለት ነው። መንፈስ ቅዱስ በወረደባችሁ ጊዜ በስሙ የምትጸልዩት ይፈጸማል። በስሙ የምታውጁት ይፈጸማል። በሚቀጥለው ፕሮግራሜ ላይ ሰፋ አድርጌ ስለ ኢየሱስ ምስክርነት እናገራለሁ። ስለ እርሱ ልንመሰክር ብቻ ነው revival የሚነሳው። Revival የሚነሳው በሆነ ጊዜ ታምር የሚሰሩ ሰዎች ተነሱ ለማስባል አይደለም።
መንፈስ ቅዱስ ተንቀሳቀሰ፣ ክርስቲያኖች በዙ ለማስባል አይደለም፣ ኢየሱስን ለማክበርና ሕያው መሆኑን ለመመስከር ነው። ከእግዚአብሔር ልጅ ከኢየሱስ ክርስቶስ ምስክርነት በቀር revival የሚመጣበት ምክንያት የለም። ምክንያቱም መንፈስ ቅዱስ በወረደባችሁ ጊዜ የስሙ ኃይል ነው የሚመጣባችሁ። የስሙ ኃይል ነው የሚገለጠው። በስሙ ኃይል ነው የምትሰሩት። የስሙን ኃይል ነው መቀበል ያለባችሁ። ወገኖች፣ ኃይል መሞላት አለባችሁ። ኃይልን መያዝ አለባችሁ። የእግዚአብሔር ልጅ ኃይል፣ የስሙ ኃይል፣ የስሙ ስልጣን፣ የስሙ ክብር ሲገለጥባችሁ ያን ጊዜ ልዩነት ትፈጥራላችሁ። ልዩነት ይፈጠራል። የመለኮት ኪዳንና ስርዓት ይገለጣል። ወገኖቼ፣ ኃይል መግለጥ ትፈልጋላችሁ? ኃይል መግለጥ ትፈልጋላችሁ? እንግዲያስ መንፈስ ቅዱስን በላያችሁ ላይ እንዲመጣ ጠይቁት። የመንፈስ ቅዱስ መገለጥ ነው ኃይልን የሚሰጣችሁ። የኢየሱስ ስም ኃይል፣ የስሙ ስልጣንና ኃይል እንዲያገኛችሁ ከፈለጋችሁ ሚስጥሩና ቁልፉ አንድ ነው። ይኸው መንፈስ ቅዱስ በላያችሁ ላይ ሲመጣ revival ያስፈልገናል። ዛሬ የምንጠራው ስም ሳይሰራ የቀረው ስልጣን ስለሌለው አይደለም። ያለ መንፈስ ቅዱስ የምንጮኸው ስም ልዩነት አይፈጥርም። በስሙ ስልጣን መገለጥ ኃይል እንዲሆን ከፈለግን መንፈስ ቅዱስ መጠመቅ አለብን። Revival ኡ ያስፈልገናል። ጌታ ኢየሱስ የማድረግ ብቃት ይሰጠናል። ብቃት፣ ነገሮችን የመቀየር ብቃት። ሃሌሉያ! በስሙ የሚሆን፣ እኛ የምናውቀው ስሙን አጋንንት ሲያወጣ ብቻ ነው። አይደለም። ጉልበት ሁሉ ይንበረከክለታል። ከስም ሁሉ በላይ ያለውን ስም ይይዟል። መንፈስ ቅዱስ ሲመጣባችሁ ይገባችኋል። በስሙ የምትጸልዩት ሁሉ ይፈጸማል። የስሙን ክብር፣ የስሙን ኃይል ነው የምታዩት። የስሙን ጉልበት ነው የምታዩት። የኢየሱስ ስም ከስም ሁሉ በላይ ነው። ሌላ ስም የለም። ስለዚህ ነው ለስሙ የሚሆን ምስክርነት ለዓለም የምንሰጠው። ተዘጋጅታችኋል?